السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ሳዲ ኢትዮ በሰላም መጣችሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ዛሬ እንግዲህ ያው አገራችንን ላስጎመኛችሁ ነው ማለት ነው። ቅዳሜ ገበያ እንዴት ነበሩ ለው ስንት ነው የሚለውን እንግዲህ አሳያችኋለሁ ማለት ነው። በመጀመሪያ ይቺ ቀን የናፈቀቻችሁ ውድ የሀገሬ ልጆች ለሀገራችሁ ያብቃችሁ። እንግዲህ እኔ ያው ለሀገር ያብቅቶኝ አንዳንድ ነገሮችን አስጎመኛችኋለሁ ብዬ ዛሬ መጥቻለሁ ማለት ነው። አሁን ወደ ገበያው እየሄድኩኝ ነው። ወደ መርሳ ገበያ ማለት ነው። ይህን ይመስላል። በነገራችን ላይ ሰፈሩ በጣም አረንጓዴ ሆኗል። ደስ ይላል። በጣም ነው ደስ የሚለው። እንግዲህ ብዙ ብዙ አእምሯችንን የሚያቆሽሸው ነገር አለ። ሀገራችን ሰላም የለምን ይዘን ምናምን እያልን ብዙዎቹ እንሰቃያለን ማለት ነው። እና ያው እንግዲህ በዚሁ አጋጣሚ ሰፋ ባለም ነገር እያያስኩላችሁ እመጣለሁኝ። ነገር ግን አገራችን ሰላም ነው። እውነቴን ነው የምላችሁ። ስደት ላይ ሆነን እንደምንሰማውና ምን ያክል ይህን ያህል ነው ወይ ብለን እንደምናስበው አይደለም። አገራችን ሰላም ነው አሁን ላይ ማለት ነው። ያው አንዳንድ ቦታ ላይ አለ ቢሆንም ግን አሁን ከሱ ላይ ሆነን ስናስበው ጭራሽ ወጥተን ምንበላ ምንጠጣ አይመስለን፣ ጎረቤት ከጎረቤት ጋር የሚያወራ አይመስለን፣ ገበሬ በሰላም ውሎ የሚገባ አይመስለን። እና በጣም በጣም ተካብዶ ነው ያን ነገር የምንሰማው ማለት ነው። ከሀገራችን መተን ስናይ ደግሞ ያው እንግዲህ አሳያችኋለሁ ገበያ እንዴት እንደዋለ፣ ሰፈራችን እንዴት እንደሆነ። ያው እንዳልኳችሁ ከአንዳንድ ቦታ ላይ አለ፣ ግን ቢሆንም ያው እንግዲህ ያ ነገር ሲነሳ አሁን ላይ ተነስቶ ነገ ደግሞ መልሶ ይበርዳል ማለት ነው። ግን ያም ቢሆን ደግሞ የሰው ልጅ ሳይበላ ሳይጠጣ አይውልም። ያው በተነሳበት ሰዓት ላይ ተነስቶ መጨረሻ ላይ ደግሞ ሲረጋጋ ሁሉም ደግሞ ተመልሶ ይሄዳል ማለት ነው። ያው እንግዲህ የሚገባይ የሚገባያል፣ የሚከሳሰብም አብሮ ይከሳሰባል። እስኪ ደግሞ ወደ ገበያው ላስጎብኛችሁ ደርሻለሁ ማለት ነው። እና የዛሬው ገበያ ይሄን ይመስል ነበረ ማለት ነው። እስኪ አብረን እንየው። ሽምብራ ስንት ነው ዋጋው የሚለው፣ ሽምብራ በነገራችን ላይ ያው እንግዲህ የመጀመሪያ እጅ መፍቻ ስለሆነ ነው እንጂ ሽምብራው ያው በጣም ደስ ይላል ማለት ነው። በዚች አባይቱ 30 ብር ማለት ነው። አሁን ደግሞ ወደ እቃው ሲይዣችሁ ወደ እቃው ደግሞ ይሄን ይመስላል ማለት ነው። እቃ በነገራችን ላይ ውድ ነው። እቃ ውድ ነው ማለት ነው። ግን ውድም ቢሆን ደግሞ ችግር የለውም። ያው ሳውዲ አረቢያ ውድ አይደለ? ስለዚህ አሁን ይቺ ሳህኗ ምናምን 400 ምናምን እንደዚህ። እዚህ ደግሞ ቅመማ ቅመሙ ያው ግን ተወደደ ቢባል ያው እንደምታዩት ነው ማለት ነው። ይህ ደግሞ ቅመም ነጭ አዝሙድ ይባላል ማለት ነው። ቆርቆሮ 30 ብር ነው 40 ብር ያለችኝ። እስኪ አብረን እናየዋለን። በጣም ደክሞኛል እየሄድኩኝ ስለሆነ ማለት ነው። በጣም ይቅርታ። ያው እዚህ ደግሞ ቅመሙ ያው ግን ያው እንትን ስለሌለ ማለት ነው፣ ካሜራማኑ ስለሌለ ለጊዜው ትንሽ እንትን ብሎብኛል። በዚሁም ደግሞ እንደዚህ እያደረግን የዛሬውን ውሎ ላሳያችሁ ማለት ነው። እዚህ ጋር ደግሞ የገብስ ቆሎ ነው። የገብስ ቆሎ መቼም የናፈቀው አይጠፋም ማለት ነው። እስኪ ውድ ተመልካቾች ማለት ነው። እና በነገራችን ላይ ማለት ነው ምናልባት የምትፈልጉት አገር እዚህ ቦታ አስጎብኝኝ የምትሉ ከሆነ ችግር የለውም። ለምሳሌ ቤተሰብ አሳይን የምትሉ ልጆች ካላችሁ comment ላይ አስቀምጡልኝ፣ ችግር የለውም። በፈለጋችሁ ማለት ነው። Comment በምታስቀምጡልኝ እቃ ገዝተሽ አድርሽ ካላችሁ ችግር የለውም። ምንም ነገር እንትን አይልም ማለት ነው። ይህ ሀገራችን እንዲህ ነው እንዲህ ነው ለሚሉት ደግሞ ዝም በሏቸው። ከየትም የትም መንቀሳቀስ ያው አንዳንዴ ሲዘጋ ነው እንጂ መንቀሳቀስ ይቻላል። ስለዚህ ማዘጋጀት እንችላለን ማለት ነው። በትእዛዛችሁ መሰረት እናደርሳለን። ያው እንግዲህ ይቺ ሳህን 400 ብር ነው የተባልኩት፣ 400 ብር ማለት ነው። ይቺ ነጯ ሳህን የያዝኳት 400 ብር ናት። ያው ይሄን ማሳያችሁ ማለት ነው። አሁን ደግሞ የዚች ትንሽዬዋን አሳያችኋለሁ። ይቺ ቆርቆሮዋ የሳህን ነው ማለት ነው። ይቺ ሩዝ ምናምን የምንበላበት ሳህን አሁን ወደ ላይ ብድግ አድርጌ አሳያችኋለሁኝ። የኩባያው ምናምን እስከ 15 ብር እስከ 20 ብር አለ። ይሄ 80 ብር። ያው ግን እኔ ሳስበው በምንዛሬው አሁን ውጭ ሀገርም ያለው እዚህም ያለው እቃዎች በነገራችን ላይ ሀገራችን ላይ ርካሽ ነው ብዬ አስባለሁ። ምክንያቱም ሀገራችን ላይ ያለው እቃ አንደኛ እዛ ቦታ ሲመጣ ምንዛሬው ያነው ነው። እንደገና ሲቀጥል ደግሞ እና አሁን ደግሞ ቲማቲም፣ ቃሪያ፣ ያው ይሄ ቃሪያውን ማሳያችሁ አሁን የ20 የ20 ብር ነው። ይህ ምድቡ ቪዲዮ ይሮጣል ግን በነገራችን ላይ የቲማቲሙ ደግሞ 50 50 ብር፣ 50 50 ብር ነው። ይህ ሽንኩርቱ የ100ም ብር አለ፣ የ50ም ብር አለ ማለት ነው። ይህ አሁን ወደዚህ ያለው 100 100 ብር ነው። ያው ግን ገበያችን ያው እንደ ሳውዲ ነው፣ ምንም ልዩነት የለውም። የምታዩት አሁን ይሄ 50 ብር ነው ምድቡ ማለት ነው። ምንም ችግር የለውም። ያው ሳውዲስ እንደዛው አይደለ? ስለዚህ ምን ይዘን ሳንሄድ ምን እንደዚህ ሳናረግ አትበሉ። እንደገና እዚህ ደግሞ ነጭ ሽንኩርት አለ። ይህ የምታዩት ነጭ ሽንኩርት 50 50 ብር ነው። ይህ አሁን አራቱ ሀባ 50 ብር ማለት ነው። የሳውዲም ገበያ እኮ ያውና አንዱ ሀባ 5 ብር አልነበር? ያው በዛ በፊቱ ማለት ነው። ያው እንግዲህ ኑሮ ወደድ ካለ በኋላ ገበያ ሄጄ አላውቅም። በነገራችን ላይ ያው እንግዲህ አመት ገበያ ሳልወጣ ነው የመጣሁትና የኑሮ ውድነት ጨመረ ምናምን ሲሉ አይቼው አላውቅም የሳውዲንም ማለት ነው። ነገር ግን ቢሆንም ያው ነው እና በሀገራችሁ ግቡ። ያው የሽንኩርት 100 100 ብር ማለት ነው። የዛሬው ገበያ በጣም ደስ የሚል ነው። በዚህ መልኩ ነበር የዋለው ማለት ነው። እስኪ አሁን ደግሞ አብረን እኔ ሌላውን አሁን ደግሞ ይሄ ካሮት አለ። ይሄ ቃሪያው እንዳልኳችሁ 20 20 ብር ነው። ይሄ ካሮቱ አለ። ያው እንግዲህ ከዚህ ላይ እንደዚህ ጨምራ ትሰጠኛለች ማለት ነው ለእኔ። ያው የገዛሁት ይሄን የመሰለ ነው። ክሽክሽ አርጌ ምናምን እራት እየበላሁ ነው የማሳያችሁ። እስኪ ምናልባት ቪዲዮ ካረዘመብኝ ማለት ነው። ግን እዚህ ጋር ትንሽ ቪዲዮ ስለሚረዝም ምናልባት ላይወርድልኝ ስለሚችል ነው እንጂ ይህን ይመስላል ማለት ነው። በጣም ደስ ይላል ሀገራችን። የዛሬው ቅዳሜ ይህን ይመስል ነበረ። እስኪ እንግዲህ ደግሞ ሌላ ካሜራማኑ ሳገኝ ደግሞ በሰፊው አገሩን አሳያችኋለሁ ማለት ነው። ወደፊት ያያችሁት አረንጓዴው አገራችን ያው በባጃጅ እየሄድኩኝ ስለነበረ በሰፊው አርጌ ታየ ማለት ነው። አሁን እዚህ ላይ እንግዲህ ትንንሽ የሆነባችሁ ለማየት እንትን ስላለ ነው፣ ስላስቸገረኝ ነው። የሚጣየም እኔ ጋር ስለነበረች እንደገና የሚቀርጽ ስላልነበረ ነው። በቀጣይ እንግዲህ ሰፋ ሰፋ አድርገን ይዘን እንመጣለን ማለት ነው። እስኪ ደግሞ የአትክልቱን እንግዲህ የዚህን ያክል ካሳየኋችሁ እስኪ ደግሞ የእንትኑን እኔ ልብስ ስንት ይውላል የሚባል ማለት ነው። በነገራችን ላይ ሳኡዲ ሆነን አሁን እንደው ብዙ ጊዜ ሳኡዲ ሳኡዲ አልሽ እንዳትሉኝ እንጂ ማለት ነው። አሁን አረብ ሀገር ሆነን ልብስ ስንል እኔ በጣም በጣም over እንትን ያለ ነው። አሁን እዚህ እኔ ዛሬ ሂጄ ስጠይቅ በጣም ነው የገረመኝ፣ በጣም ማለት ነው። 5000፣ 6000፣ 5500 ስንባል የነበረው ልብስ እዚህ መተን 1000 ምናምን፣ 1500፣ 1200። አረ በጣም ደስ የሚል ነው። እና ሀገራችን ገብተን ምን ይዘን ምን አድርገን ምን እንድንሰራበት እንዳትሉ መስራት ይቻላል ሁሉም ነገር ማለት ነው። ያው ይህን ይመስል ነበረ የገበያው ውሎ። እስኪ አሁን ደግሞ ወደ ልብሱ ልውሰዳችሁና ልብሱን ካየን ደግሞ በኋላ ወደ ጫማ፣ ጫማ ስንት ዋለ የሚለውን አብረን እናያለን ማለት ነው። ተከታተሉ። እስኪ እዚህ መሀል ላይ ላሳያችሁ ማለት ነው። ሳሙና ስንት ዋለ? እውት ይሄ 50 ብር ነው ያለኝ። 50 ብር፣ ኧረ 50 ብር አይደለም፣ 40 ብር ነው መሰለኝ። አዎ 40 ብር ነው ያለኝ። የጊስ እንትን የልብስ ሳሙና፣ የገላ ሳሙና ነው እንጂ ይሄ የልብስ ሳሙና አይደለም። ወይ ዞሮብኛል። እውነት እንገራችሁ ስንት ነው የተገዛው? አውልዬ 5 ብር ነው የተገዛው አለኝ። 5 ብር አይደለም አንቺ፣ 5 ብር የት ነው የተገዛው እንዴ?
900።
900 ብር። አዎ እውት እንግዲህ ሻምፖ እዚህ በወይራ ዘይቱ ስንት መሰላችሁ?
አንቺ አብቅተሽ እጠይቃለሁ።
እሺ ይሄ ወይራ ዘይቱ 400 ብር ነው ያለኝ። 400 ብር።
ይቺ ማለት ነው ቆርቆሮ። እንደገና ደግሞ አሁን ሳኡዲ የሚገዛውን ቅባት ማን መሰላችሁ ያለኝ? ሁለት እንትና ሀሱ፣ ኧረ እንደውም እኔ እዚህ ለራሱ አዲስ አበባ ገዝቼዋለሁ። አዲስ አበባ ማለት ነው 250 ብር የገዛሁት ቅባት እዚህ ስጠይቅ ግን 150 ብር ነው ያለው። አያችሁት? ሀገር ወደ ሀገር ለራሱ ምን ያክል ልዩነት እንዳለ። እና እዚህ ጋር ይህ ማጂ ነው። ይህ ስድስቱን ሀባ 60 ብር ማለት ነው። አይደለም 30 ብር፣ ስድስቱን ሀባ 30 ብር። በነገራችን ላይ ሀገራችንም ላይ የፈለግነው አይነት ማጂ አለ። የዚህ ዘር አለ፣ የዛኛውም አለ። ያው ይህን የማያውቅ የለም። እስኪ አሁን ቪዲዮ እንዳይረዝምባችሁ ወደ እንትኑ ልውሰዳችሁ፣ ወደ ልብሱ። እውቲ ሳሙና ደግሞ ሀሱ 7 ብር ነው። በፊት እኮ 5 ብር ነበረ መሰለኝ፣ ላ 6 ብር፣ 6 ብር ነበረ። አሁን ይሄ 190 ብር አሪፍ ነው። 190 ብር እኔ እንደኔ አሪፍ ነው ብዬ ነው የማስበው ማለት ነው። ምክንያቱም እሱ 6 6 ብር በዚህ ሲታሰብ ያው ነው። ስለዚህ አሁን ብዙዎቹ ምንድነው የምንለው ሀገራችን ላይ የሀገራችን የሀገር ውድነት ምናምን የኑሮ ውድነት እንላለን። ግን የኑሮ ውድነት ቢኖር ችግር የለውም። ያው እንደዚህ እንደሚሰራው እንደውም እኔ ከሱ ሀገር ከሚኖረው ወጭ ከሱ ሀገር ከሚታየው እዚህ ሀገር ያለው ነው ብዬ ነው የማስበው፣ እንደኔው ማለት ነው። እና ይሄ ነው። ኧረ ተይ ሀውልዬ ተይ ተይ ተይ። እና ሚጣየም ጋር በሰላም ተገናኝቻለሁ። እንግዲህ በቪዲዮ ደግሞ ብቅ እንላለን ማለት ነው። ዛሬ በቪዲዮ ያልዘለኩት ያው እንደነገርኳችሁ እንትን ስላልነበረኝ ነው፣ ካሜራ አማኑ ስላልነበረኝ። ያው እንግዲህ ለሚጣየም ይሄን የመሰለ ልብስ ተገዝቶላታል። እዚህ ማሚ እንዴት ነበር ዛሬ ገበያው? ደስ ይላላ? እስቲ ንገሪያቸው፣ ደስ ይላል ገበያው በያቸው።
ገበያው ደስ ይላል።
Like፣ share፣ subscribe አድርጉ በያቸው።
ልብስ like አለ።
Like like በይ እንጂ።
Like።
Share።
Share።
Subscribe።
ግቤ።
እና ውዶች ማለት ነው እዚህ አሁን ይሄ 10 10 ብር ይላሉ። ይህ ቢጃማው ማለት ነው። ይህ ቢጃማው ነው 10 10 ብር ባይሆን የሚታይ ልብስ ግን 250 ብር ነው የተገዛው።
ሁለት
150 ብር።
150 ብር።
አዎ 250 ብር ነው የተገዛው የሚታይ እና በጣም ደስ ይላል። ማለት አሁን እኔ ማለት እንዳየሁት ከሆነ ደህና ነው። ይኸው እሷም ይዛለ አብራ ገበያ መሄድ ማለት ነው። ራስሽ ነሽ። ምን ነው አንቺ አታውቂም አላወቅሽም ማለት የምታለቅሰው? በይ በይ። አሁን እዚህ ጋር ቪዲዮ እየሰራሁኝ ነውና እንደው ስርዓት ይዘሽ እንደው ስርዓት ብትይዢልኝ ምን አለ? ኧረ እኔ ይህች ልጅ ጋር እንደው ዘንድሮ አልተዛለኩም እኮ አንቺ ነሻ። ስለዚህ እስኪ አሁን ወደ ልብሱ እንሂድ። ይህን ይመስላል ውዶች ማለት ነው። እዚህ ጋር ደግሞ ሀውልዬ ሻምጣ ካልገዛሁ ብላ እሪ ቆቋ ላይ ያው ይህን ይመስላል ማለት ነው ሻምጣው። ይህ ሻምጣ በነገራችን ላይ ስንት ነው ዋጋው ካላችሁ ደግሞ 1100 ብር፣ 1100 ብር ከሱ ቢያንስ 70 ብር ወይንም 80 ብር ወይንም 100 ብር፣ 100 ብር ይሆናል። 100 ብር ማለት 100 ብር በዚህ ሀገር ሲመጣ ያው እንግዲህ እናንተ ታውቁታላችሁ ሂሳቡን ማለት ነው። እና ሻምጣ ለራሱ ከሱ ከሚላክ እዚህ ቢገዛ ጥሩ ነው ብዬ ነው የማስበው ውዶቼ ማለት ነው። አሁን ደግሞ ወደ ልብሱ ወስዳችኋለሁ። ይሄን ሻምጣውን ከጨረስን በኋላ ልብሱ ነው አብረን እናያለን ማለት ነው። እዚህ ጋር ደግሞ ያው ማዳበሪያ አለ ማለት ነው። ማዳበሪያ ስንት ነው እንግዲህ ማስጫው ምኑ እስከ 400 ብር አለ። አሪፍ ነው ለማስጫ ማለት ነው። እኔ ግን እዛ ሁኜ እንደሰማሁት ከሆነ በጣም በጣም ውድ ነው የሚል ነበረ እና ይህን ይመስላል ማለት ውድ ተመልካቾች። እስኪ አሁን ወደ ጫማው እንሂድ ማለት ነው። ጫማው እዚህ ጋር የወንዶችም የሴቶችም አለ። ይህ ጫማ በጣም አሪፍ ጫማ ነው።
ማማ ተከታይኝ።
ያው እንግዲህ ከሱ ሀገርና ከዚህ ሀገር ያለውን እያነጻጸርኩ ነው የምነግራችሁ። ከሱ ያው እንግዲህ እስከ ስንት ይገኛል። እዚህ ደግሞ እነዚህ ሰንደሎቹ እስከ 350 እስከ 3 አሉ። እነዚህ ደግሞ የሴቶችም ይሁን የወንዶች ደግሞ እስከ 1400 አለ ማለት ነው። በጣም ደስ ይላሉ። ጥርት ያሉ ጫማዎች ናቸው። እዚህ ጋር ደግሞ ልብሱ ያው እንግዲህ እኔ የሚጣየን የጠየቅኩት 1100 ብር። በሳኡዲ ግን ስንጠይቅ እዛ ሳለን ያው እንግዲህ እንደተባልነው ከሆነ ምን እንባል ነበር መሰላችሁ? እስከ 5000 እስከ 6000 5500 ብር እስከምንባል ድረስ አለ። እና ከሀገራችን ላይ እንደዚህ ነበር የሚሸጠው ማለት ነው። ይህ ጥበቡ እስከ 10,000 ምናምን እየተባልን ማለት ነው። እና በጣም ደስ ይላል። እነዚህ ሙስባዎች ደግሞ የ400ም አለ የ300ም አለ ብሎ በሁለቱም ነው ያሳየኝ። ያው በጣም አሪፍ ነበረ ማለት ነው። ደስ የሚል ነበር ውሏችን። እንግዲህ በልብሱ እያጠናቀቅን ይህን የሚመስል አሳይተናችኋል። ቢያንስም ቢጠብም ቪዲዮ ቢጠብም ማለት ነው። ነገር ግን እኔ ሰፋ ብሎ ቢታይና እያወራሁ ቢሆን እንደዚህ በአካል እያያችሁኝ ልብሱን እያስተዋወቅኳችሁ ቢሆን በጣም ነበር ደስ የሚለኝ። ያ ነገር ግን አልተሳካም። ኢንሻአላህ በቀጣይ ደግሞ ከዚህ የበለጠ ሰፋ ብዬ እኔ ራሴ ወጥቼ አስተዋውቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።